ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ትላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በመላው እንግሊዝ እየጨመረ የመጣውን የሙቀት መጠን ተከትሎ በዚህ ሳምንት መጨረሻ ከሚደረጉ የፕሪሚየር ሊግ ጨዋታዎች ጀምሮ የውሃ እረፍት ጊዜ cooling break time እንደሚኖር ይፋ ተደርጓል። ይህ ውሳኔ የተላለፈው በቀጣይ በደቡብና መካከለኛው የእንግሊዝ ክፍልና ዌልስ የሙቀት መጠን ከፍ እያለ እንደሚሄድ በአየር ሁኔታ ትንበያ መረጋገጡን ተከትሎ ነው። በትንበያ መሰረት በቀጣይ ጊዜያት የሙቀት መጠኑ እስከ 37 ዲግሪ ሴንቲግሬድ ይደርሳል ተብሏል። በእንግሊዝ ፉትቦል ሊግ በሚደረጉ ጨዋታዎችም በሁለቱም የሁለት አጋማሾች የውሃ እረፍት ጊዜው እንደሚኖር ተገልጿል። አሁን ላይ በእንግሊዝ ያለ አማካኝ የሙቀት መጠን 30 ዲግሪ ሴንቲግሬድ መሆኑም ተነግሯል። የውሃ እረፍት ጊዜው ለመጀመሪያ ጊዜ በእግር ኳስ ማህበር መተግበር የጀመረ በኮቪድ-19 ወረርሽኝ ምክንያት ሊጉ ተቋርጦ ከጀመረበት 2019-20 ውድድር ዘመን የሰኔ ወር አጋማሽ ጀምሮ በተደረጉ ጨዋታዎች ላይ እንደነበረም ይታወቃል። የቸልሲ ተከላካይ ኤታን አምፓዶ በውሰት ኤምፖሊን ሊቀላቀል ይችላል። የዝውውር expert ፋብሪዚዮ ሮማኖ እንደገለጸው የሴሪያ ክለቦች ዌልሳዊን international በውሰት ለመውሰድ ፍላጎት አላቸው ተብሏል። ሮማ አክሎም አምፓዶን በሚቀጥሉት ቀናት የወደፊት ሕይወቱ ላይ ውሳኔ እንደሚሰጥም ተናግረዋል። ፋቢያኖ ሩይዝ ለፓሪስ ሴን ጀርሜን የ5 ዓመት ኮንትራት ለመፈረም ፍላጎት እንዳለው አረጋግጧል። የግል ውሎች ሙሉ በሙሉ ተስማምተዋል እና ንግግሮች ከናፖሊ ጋር በጥሩ ሁኔታ እየሄዱ ነው። ለኬይለር ናቫስ ወደ ናፖሊ የሚደረጉ ውይይቶች እሱ በኬፓ ላይ ተመራጭ ምርጫ ነው ተብሏል። የቀበሮቹ 9 ቁጥር አሁንም ለዚህ ቡድን ታማኝ ሆኖ ይቆያል። ሌስተር ሲቲ የጄሚ ቫርዲን የክለቡን ቆይታ ወደ 12 ዓመት ለማሳደግ አቅዷል። እንደ ዴሊ ሜል ዘገባ የ35 ዓመቱ አጥቂ ከሌስተር ሲቲ ጋር ያለውን ኮንትራት እስከ 37ኛ ዓመቱ ድረስ ሊያራዝም ነው ተብሏል። የዚህ ተጫዋች የአሁኑ ኮንትራት በዚህ season መጨረሻ ላይ ያበቃል። ነገር ግን ትናንት ብሬንዳን ሮጀርስ የዚህ ልምድ ያለው ተጫዋች ኮንትራቱን ለማራዘም ድርድር እየተካሄደ መሆኑን በጋዜጣዊ መግለጫ አረጋግጠው ነበረ። ባለፈው ውድድር ዘመን ተደጋጋሚ ጉዳት ቢደርስበትም ለቀበሮቹ 17 ጊዜ ጎል አስቆጥሯል። የማርከስ ራሽፎርድ የዝውውር ጭምጭምታዎች ተከትለው ማንቸስተር ዩናይትድ ተጫዋቹን ለሽያጭ እንደማይቀርብ አስታውቀዋል። ይህ ሊሆን የቻለውም በክለቡ ውስጥ ሌሎች የፊት አጥቂ አማራጮች ባለመኖራቸው ነው ተብሏል። በራሽፎርድ ውል ማራዘሚያ እስካሁን ምንም አይነት መደበኛ ንግግር ያልተደረገ ሲሆን ራሽፎርድ ከዩናይትድ ጋር ያለውን ውል በቀጣይ ሰኔ 2023 ይጠናቀቃል። ማንቸስተር ዩናይትዶች ከማርከስ ራሽፎርድ ተጨማሪ አንድ ዓመት የማራዘሚያ አማራጭ አላቸው ተብሏል። በጣም ተሰጥኦ ያለው ወጣት ተጫዋች ነው። በእርግጥ የተወሰነ የጨዋታ ልምድ ያስፈልገው ነበረ። ሳሊባ በጣም ወጣት ስለነበር አርሰናል እሱ እንዲጫወት ሲያስፈርመው በጣም አስቸጋሪ ነበር። ምክንያቱም በፕሪሚየር ሊጉ ለመጫወት ልምድ ያስፈልግ ነበረ። ተጫዋቹ ፈጣንና ኳሱን በደንብ ተቆጣጥሮ መጫወት ይችላል። አርሰናል ተጫዋቹን በማርሴይ በማስቆየቱ ትልቅ ጥቅም አግኝቷል። አርሰናል ከማንሲቲ ያመጣቸውን ጋብሪኤል ጄሱስ እና አሌክሳንደር ዚንቼንኮ በቡድኑ ውስጥ ትልቅ ለውጥ አምጥተዋል። ሁለቱም ተጫዋቾች ዋንጫን ካሸነፈ ቡድን ነው የመጡት። ይህ ለአርሰናል ጥሩ ነው። በተለይ የጋብሪኤል ጄሱስ ዝውውር ድንቅ ነው። ብራዚላዊ ተጫዋች world class ተጫዋች ነው ይባላል። ብሬንዳን ሮጀርስ ስለ አርሰናል ፈራሚዎች ይናገራሉ። ሳሊባ ከዌስሊ ፎፋና ጋር በሴንት ኤቴንስ የተጫወተ በጣም ተሰጥኦ ያለው ተጫዋች ወጣትም ነው ይላሉ። በእርግጥ የተወሰነ ጨዋታ ልምድ ያስፈልገው ነበር። ሳሊባ በጣም ወጣት ስለነበር አርሰናል እሱ እንዲጫወት ሲያስፈርመው በጣም አስቸጋሪ ነበረ። ምክንያቱም በፕሪሚየር ሊጉ ለመጫወት ልምድ ያስፈልግ ነበር። ተጫዋቹ ፈጣንና ኳስ በደንብ መቆጣጠር ይችላል። አርሰናል ተጫዋቹን በማርሴይ ስላቆዩም ተጠቅሟል ይላሉ። አርሰናል ከማንሲቲ ያመጣቸውንም እንዲሁ ዚንቼንኮና ጂየሱስ ትልቅ ስራ እየሰሩ ነው ብሏል። ሄክቶር ቤለሪን አርሰናልን ለመልቀቅ እየተደራደረ ሲሆን ባርሳ ደግሞ የተጫዋቹ ፈላጊ ነው። ቢሆንም አሁን ክለቡ ቅድሚያ የሚሰጠው የፈረሙ ተጫዋቾችን ማስመዝገብ ነው ተብሏል። ፋቢዮ ቪዬራ በሲቲና ሊቨርፑል ሳይቀር የተመለከተ ነው። ሜልሲያ ሪዲ ስለ ስካይ ስፖርት እንደተናገረችው ማንቸስተር ሲቲና ሊቨርፑል ፋቢዮ ቪዬራ አርሰናል ከመግባቱ በፊት ለረጅም ጊዜ ሲከታተሉትና በዚህ ክረምት ዝውውር መስኮት ማስፈረም ይፈልጉ እንደነበር ተናግራለች። የፖርቹጋል የእግር ኳስ ሰዎች ስለ እሱ በድፍረት ይናገራሉ። እኔ ማን ሲቲና ሊቨርፑል ይከታተሉት እንደነበር አውቃለሁ። ስለዚህ በጣም እጅግ በጣም ተስፋ እሱ ላይ አለ ይላሉ። ክሎፕ ከሰኞ ጨዋታ በፊት የሰጡት ጋዜጣዊ መግለጫ አሁን ስላለው የቡድኑ ጥራት፣ ባለኝ ቡድን ጥራት እረክቻለሁ። አሁን ግን ጉዳቶች አሉብን፣ ልንቀበሉ የሚገባ ሁኔታ ነው። እዚህ ላይ ዋናው ጥያቄ እያንዳንዱ ተጫዋች ለምን ያህል ጊዜ ከሜዳ እንደሚርቅና ለማካካስ ምን መፍትሄዎች አሉ የሚለው ነው። ለእርሱ አለመኖሩ አንዱ መፍትሄ ተጫዋችን መግዛት ነው። ነገር ግን ትክክለኛው ተጫዋች ማምጣት ከቻሉ ብቻ ትርጉም ይኖረዋል። ከዝውውር መስኮት የመጀመሪያ ቀን ጀምሮ ትክክለኛ ተጫዋችን እየፈለግን ነበር፣ ነገር ግን ከባድ ስራ ነው። ስለዚህ እኔ አላስብበትም። ሌላኛው መፍትሄ በቡድን ውስጥ ያሉ ተጫዋቾች መጠቀም ነው። በክረምቱ አማካኝ በማስፈረም ላይ በዚህ በፊት ብዙ ንግግሮች አድርገናል እና ምንም የሚፈጠር አይመስለኝም ሲሉም ተናግረዋል። ክሎፕ ስለ ፕሪሚየር ሊጉ ጥሩ ትውስታቸውም ይናገራሉ። በእርግጥ ዊሊያን በሲቲ ላይ የፍጹም ቅጣት ምት ሲያስቆጥርና እኛ ዋንጫን አሸንፈናል። በእርግጥም ጎል እንደሚያስቆጥር ተስፋ አድርጌ ነበር፣ እሱም አደረገው። ክሎፕ ናቢ ኬታና ኮስታስ ሲሚካስ ለሰኞ ጨዋታ እንደሚደርሱም ተናግረዋል። እንዲሁም ስለ ኤሊዮት ይናገራሉ። ሃቪየር በእርግጠኝነት የእቅዶቼ ትልቅ አካል ነው። እሱ ድንቅ ተጫዋች ነው እና በፉላሙ ጨዋታ ውጤታማ ነበር። ነገር ግን እንደ ሌሎቹ ተጫዋቾች መሻሻል አለበት። ስለ ሚልነርና ሄንደርሰን በፉላም ጨዋታ ላይ ጥሩ ብቃት አሳይተዋል። ቀጣይ ሁሉም ሰው ምርጥ እንደሚሆን እንጠብቃለን። የቲያጎ ጉዳት ጥሩ አይደለም። ከ4 እስከ 6 ሳምንት ከሜዳ ያርቀዋል። 4 ሳምንት እንደሚሆንም ተስፋ አደርጋለሁ ሲሉም ተናግረዋል። በሳላና በኑኔዝ መካከል ያለው ቅንጅትና መግባባት እርግጠኝነት አዎንታዊ ነጥብ ነው። ተጽዕኖ ፈጣሪና ግቦችን የሚያስቆጥሩ ሁለት ተጫዋቾች ናቸው። ይህ ሁኔታ በጣም ይረዳናል። ክሎፕ ሚሊ ከመጣ ጊዜ ጀምሮ በጣም ጥሩ ነበረ። ሄንዶ በስድስት ቦታዎች ላይ ጥሩ ነው። ስለዚህም አንድም አማራጭ አለን። በስልጠና ላይ ሂደት እናያለን። እናም የመጨረሻ ውሳኔ ያደርጋለሁ። ሁሉም ሰው ምርጥ መሆን አለበት ሲሉም ተናግረዋል። ከካሪንግተን ወጥተው በክለብ ደጋፊዎች ልብ ውስጥ ለመግባት በርካታ ጊዜ ካልፈጀባቸውና ተወዳጅ ከሆኑ ተጫዋቾች ተርታ ይመደባል ማርከስ ራሽፎርድ። ታዲያ ይህ ተጫዋች ላለፉት 2 ዓመታት በጉዳትና ሌሎች ጉዳዮች ሳቢያ ሜዳ ላይ የነበረ ብቃት ጎልቶ አልተስተዋለም። ይልቁንም በደካማ እንቅስቃሴዎቹ ለክለቡና ለብሔራዊ ቡድን ውጤት መበላሸት ተጠያቂ ሲሆን ታዝበናል። ይህንንም ተከትሎ ለበርካታ ጊዜ ማርከስ ራሽፎርድን ማስፈረም ይፈልጋሉ ተብሎ ስማቸው ከሚነሱ ክለቦች ተርታ አንዱ የሆነው ፈረንሳዩ ኃያል ክለብ ፓሪስ ሴን ጀርሜን ተደጋጋሚ የናስፈርም ጥያቄዎችን ሲያቀርቡለትም ተስተውሏል። በትናንትናው ዕለትም በርካታ በተለየም ደግሞ እዛው ፈረንሳይ ውስጥ የሚገኘው ሚዲያዎች ፔዤ ራሽፎርድን ለማስፈረም ውስጥ ለውስጥ እየሰራ ነው የሚሉ ዘገባዎች ሲወጡም ተነበረ። ይህም ተከትሎ ስካይ ስፖርት አሁን ላይ ያወጣው መረጃ ማንቸስተር ዩናይትድ ራሽፎርድን የሚሸጥ ተጫዋች አለመሆኑ ግልጽ አድርገውም ተናግረዋል። ጆን መርቶንግ ወደ ጣሊያን በማምራት ቱሪን ከትመዋል። የማንቸስተር ዩናይትድ ዳይሬክተር ጆን ሞርቶንግ ወደ ቱሪን ያመራ ሲሆን በዚህም የአድሪያን ራቢዮት ዝውውር ለመጨረስ እንደሆነ ተዘግቧል። በአድሪያን ራቢዮት ዝውውር ማንቸስተር ዩናይትድ እና ጁቬንቱስ በ17 ሚሊዮን ፓውንድ አካባቢ ስምምነት መፈጸማቸውም ይታወሳል። ጆን መርትሮንግ ወደ ቱሪን ያመራው ከክለቡ ጁቬንቱስ ጋር ለመነጋገር ሳይሆን ከአድሪያን ራቢዮት ወኪል ጋር ለመደራደር ነው። የአድሪያን ራቢዮት ወኪል እናቱ ቬሮኒካ ራቢዮት መሆኗ ይታወሳል። ጆን መርቶን ከራቢዮት ወኪል ቬሮኒካ ራቢዮት ጋር በተጫዋቹ ደሞዝ ጉዳይ ለመደራደር ነው ወደ ቱሪን ያመራው ሲልም ፋብሪዚዮ ሮማኖ በዘገባው አስፍሯል። ራሽፎርድ አይሸጥም። ፓሪስ ሴን ጀርሜን ማርከስ ራሽፎርድን በ60 ሚሊዮን ፓውንድ ሲገምቱ፣ ማንቸስተር ዩናይትድ ደግሞ ከዚህ በኋላ ዋጋም በእጥፍ ላይ እናም ከ120 ሚሊዮን ፓውንድ በላይ ተጫዋች ይገመግመዋል። ራሽፎርድ ከፓሪስ ሴን ጀርሜን ፍላጎት ቢኖረውም በዚህ ክረምት ማንቸስተር ዩናይትድን አይለቅም። ዩናይትዶች ራሽፎርድን በተመለከተ ድርድር ላይ የመግባት ፍላጎትም የላቸውም። ማንቸስተር ዩናይትዶች ከማርከስ ራሽፎርድ ጋር ያለውን ውል ለማራዘም እያጤነበት ነበር። እንዲሁም ደግሞ በቅርቡም ከተጫዋቹ ጋር ንግግር ይጀምራሉም ተብሏል። ሪያል ማድሪድ ካለፉት 19 የፍጻሜ ጨዋታዎች 17ቱን አሸንፈዋል። ሪያል ማድሪድ ከ2014 በኋላ አምስት ቻምፒዮንስ ሊግ፣ አራት የዓለም ክለቦች ዋንጫ፣ አራት የአውሮፓ ሱፐር ካፕ እንዲሁም ሶስት የስፔን ካፕ እና አንድ ኮፓ ዴል ሬ ዋንጫዎችን ማሳካት ችለዋል። ይህ በእግር ኳስ ታሪክ ታይቶ የማይታወቅ ቁጥር ነው።
በ21ኛው ክፍለ ዘመን ብዙ ዋንጫዎችን በማሸነፍ የስፔን ክለቦች ቀዳሚ ናቸው። በአጠቃላይ 34 ዋንጫዎችን በማንሳት ሪከርዱን ይዘዋል። የአውሮፓ ስንመለከት ቻምፒዮንስ ሊግ፣ ዩሮፓ ሊግ እና የአውሮፓ ሱፐር ካፕን ጨምሮ በእነዚህ የስፔን ክለቦች ደግሞ ሀገሪቷን በመወከል ብዙ የአውሮፓ ዋንጫ ያነሳ ሪያል ማድሪድ ነው። ፓብሎ ማሪ ወደ ጣሊያን ለመመለስ ፍላጎት ነበረው እና ምርጫውን ጣሊያን ነበረ። አርሰናል ከቤለሪን ዝውውር ክፍያ ለማግኘት አሁንም ይሞክራል። ሜትላንድ ላይንስ ክለቡን ይለቃል ተብሎም ይጠበቃል። ይህ በዝውውር መስኮት መጨረሻ ሊከሰት ይችላልም ተብሏል። ሩናስን ወደ ቱርክ ክለብ የሚዘዋወረው በቋሚ ይሁን በውሰት አሁን ላይ ምንም ግልጽ አይደለም ተብሏል። ቼልሲ በፍሬንክ ዲዮንግ 80 ሚሊዮን ዩሮ በማቅረብ ከካታሎኑ ክለብ ጋር ለስምምነት ቀርበዋል። የዲዮንግ ስምምነት እየተጠበቀ ነው። ባርሴሎና በክረምቱ ያስፈርማቸዋል። ተጫዋቾቹን ለማስመዝገብ 150 ሚሊዮን ዩሮ ገቢ ማግኘት እንዳለበትም ይታወቃል። ሐዋሳ ከተማ ለተጫዋቹና ለአሰልጣኝ በሴንትራል ሆቴል አቀባበል አደረገላቸው። በኢትዮጵያ ቤቲንግ ፕሪሚየር ሊግ ላይ ከሚሳተፉ ክለቦች መካከል የሆነው ሐዋሳ ከተማ ከፊታችን ነሐሴ 8 2014 ጀምሮ የቀጣዩን ዓመት ውድድር ዝግጅቱን ለማድረግ በዛሬው ዕለት በሴንትራል ሐዋሳ ሆቴል ለክለቡ አሰልጣኞች፣ ተጫዋቾችና ለክለቡ አጠቃላይ አባላት ደማቅ አቀባበል አድርገዋል። በዘንድሮ የዝውውር መስኮት በእንግሊዝ ፕሪሚየር ሊግ ተጫዋቾች ዝውውር ብዙ ገንዘብ ያወጡ ቡድኖች በአንደኝነት የተቀመጠው ቼልሲ 176.5 ሚሊዮን ፓውንድ ማውጣት ችሏል። ሁለተኛ ላይ አርሰናል 121.5 ሚሊዮን ፓውንድ፣ ሶስተኛ ላይ እንዲሁም የለንደኑ ክለብ ቶተንሃም 115 ሚሊዮን ፓውንድ፣ ዌስትሃም አራተኛ ላይ ሲገኝ 102.75 ሚሊዮን ፓውንድ፣ እንዲሁም አምስተኛ ላይ የሊጉ አሸናፊ ማንሲቲ 101.1 ሚሊዮን ፓውንድ አውጥተዋል። ሌስተር የቀድሞ የካርዲፍ ግብ ጠባቂ አሌክስ ስሚትን በነፃ ለማስፈረም ተስማምተዋል። የመጀመሪያ ፈራሚያቸው ይሆናል ተብሎ በአውሮፓ አምስቱ ሊጎች ምንም ተጫዋች ያላስፈረመው ክለብ ሌስተር ነው። ሮበርት ሌዋንዶስኪ በዛሬው ዕለት በላሊጋው በይፋ የሚመዘገብ ይሆናል። የቀድሞ የሙኒክ ተጫዋች የነበረው በባርሴሎና ካስፈረማቸው አዳዲስ ተጫዋቾች ጥቂት ዛሬ ወይም ነገ እንደሚያስመዘግብ ትናንት የወጣው መረጃ ያሳያል። የዓለም ዋንጫ ከተያዘለት ቀን አንድ ቀን ቀደም ብሎ እንደሚጀምር ይፋ ተደርጓል። ዓለም ዋንጫው November 21 በሴኔጋል እና ኒውዚላንድ ጨዋታ ይጀምራል ተብሎ የነበረ ቢሆንም አሁን ከተያዘለት አንድ ቀን ቀደም ብሎ November 20 በኳታርና በኢኳዶር ጨዋታ የሚጀምር ይሆናል ተብሏል። ፒኤስጂዎች ማርከስ ራሽፎርድ ላይ ያላቸው ፍላጎት አነስተኛ ሲሆን ክለቡ ተጫዋቹን ለማስፈረም ዛሬ ማምሻውን ከፈረንሳይ በወጡ ዘገባዎች ላይ አስተያየት ከመስጠት ተቆጥቧልም ተባለ። የሮናልዶ እህት ለፔሬዝ የሰጠችው ምላሽ እሱ 38 ዓመት ነው፣ ነገር ግን በአየር ላይ 2 ሜትር ዘሎ በአየር ላይ ለ3 ደቂቃ ያህል በአየር ላይ መቆየት ይችላል እና ምንም አይነት ስብ የለውም። ራሱን ያክብሩት፣ ሽማግሌ ኖት፣ 75 ዓመቶ እኮ ነው ስትል ተናግራለች። ባርሴሎና ሁሉም አዳዲስ ፈራሚና ኮንትራት ያራዘሙ ተጫዋቾች ለማስመዝገብ ከጫፍ ደርሰዋል። በአሁኑ ሰዓት የክለብ አመራሮች ላፖርትና አልሚናይን ጨምሮ በአልሚናይ ቢሮ ስብሰባ ተቀምጠዋል። ነገ አዲስ ዜና ይሰማልም ተብሏል። የዲዮንግ ጉዳይ የፍሬንክ ዲዮንግ ወገን በዛሬው ዕለት ለአሁን ወዴትም የመጓዝ እቅድ እንደሌላቸው ለባርሴሎናም ሆነ ለቼልሲ አሳውቀዋል። ዩናይትዶች ከዝውውሩ መውጣታቸው ሙሉ በሙሉ እርግጥ ሆኗል። በቀጣይ ቼልሲ ልጁን አሳምኖ ይወስድ ይሆን የሚለውም ይጠበቃል ተብሏል። ባርሴሎና ማርከስ አሎንሶን ከቼልሲ ያስፈርማል። አሁን ግን ከውድድር ዓመቱ መጀመሪያ በፊት ያስፈረሟቸውን ተጫዋቾች ማስመዝገብ መሞከር ቅድሚያ የሚሰጡት ጉዳይ ነው ተብሏል። ሀዲያ ሆሳዕና ዝግጅት የሚጀምርበት ቀን ታወቀ። ከአሰልጣኝ ሙሉጌታ ምህረት ጋር ያለውን ጉዳይ እስካሁን ያልቋጨው ሀዲያ ሆሳዕና የ2015 የቅድመ ውድድር ዝግጅት በረዳት አሰልጣኙ ያሬድ ገመቹ መሪነት ለመጀመር ቀን ቆርጧል። ክለቡ ቤዛ መደን፣ ዳግም ንጉሴ፣ ሰመረ ሀፍታይ፣ እንዳለ ደባልቄ፣ አክሊሉ ዋለልኝ፣ በኃይሉ ግርማና ዘካሪያስ ፍቅሬን ወደ ስብስብ መቀላቀል ቢችልም ይህንን ዘገባ እስካላጠናከረበት ጊዜ ድረስ የአንዱም ዝውውር አላጸደቀም። በያዘው ሳምንት ደግሞ ከሀገር ውስጥ እንዲሁም ከሀገር ውጭ አዳዲስ ተጫዋቾችን ለማምጣት በሂደት ላይ እንደሚገኝ ታውቋል። ይህ በእንዲህ እንዳለ ክለቡ ዝግጅት የሚጀምርበት ቀን ግን ለዝግጅት ክፍላቸው በላከው መረጃም ለማሳወቅ ተችሏል። በዚህም ከነሐሴ 7 ጀምሮ ለቡድኑ አጠቃላይ አባላት የቅድመ ሕክምና ምርመራውን ከከወነ በኋላ ነሐሴ 9 የቀጣይ ዓመት ዝግጅቱን በክለቡ መቀመጫ ከተማ በሆነችው ሆሳዕና ይፋ ይጀምራልም ተብሏል። የኢትዮጵያ ብሔራዊ ቡድን የአቋም መለኪያ ጨዋታ ያደርጋል ተባለ። ለቻን ማጣሪያ በዝግጅት ላይ የሚገኘው የኢትዮጵያ ብሔራዊ ቡድን ከዩጋንዳ ጋር የአቋም መለኪያ ጨዋታ ለማድረግ ከስምምነት ተደርሷል። በአልጄሪያ አስተናጋጅነት ለሚከናወነው የቻን ውድድር ለማለፍ የመጨረሻ የማጣሪያ ጨዋታውን ከሩዋንዳ ብሔራዊ ቡድን ጋር ነሐሴ 20 እና ነሐሴ 29 የሚያከናውነው ብሔራዊ ቡድናችን ልምምዱን ዛሬ መጀመሩ የሚታወስ ሲሆን ለጨዋታዎቹ ዝግጁ እንዲኖረው ከዩጋንዳ ብሔራዊ ቡድን ጋር ሁለት የወዳጅነት ጨዋታዎችን ለማድረግ ከስምምነት ደርሷል። በዚህ መሰረት የመጀመሪያው ጨዋታ ሐሙስ ነሐሴ 12 የሚደረግ ሲሆን ሁለተኛው ጨዋታ ደግሞ ነሐሴ 14 ይከናወናል። ሁለቱም ግጥሚያዎች አዳማ ሳይንስና ቴክኖሎጂ ስታዲየም ላይ የሚደረጉ ይሆናሉ። በቀድሞ የቅዱስ ጊዮርጊስ አሰልጣኝ ሳሪዮቪች ሚሊቶን ሚቾ የሚመራው የዩጋንዳ ብሔራዊ ቡድን እንደ ኢትዮጵያ ሁሉ በቻን ውድድር የመጨረሻ የማጣሪያ ጨዋታ ከታንዛኒያ አቻው ጋር ይጠብቃቸዋል። ፋቢያን ሩይዝ ለፓሪስ ሴን ጀርሜን የ5 ዓመት ኮንትራት ለመፈረም ፍላጎት እንዳለው አረጋግጧል። የግል ውሎች ሙሉ በሙሉ ተስማምተዋል እና ንግግሮች ከናፖሊ ጋር በጥሩ ሁኔታ እየሄዱ ነው። ባየር ሙኒክ ሌዋንዶስኪን በሃቨርትዝ ለመለወጥ ይፈልጉ ነበረ። ባቫሪያኖቹ በክረምቱ የዝውውር መስኮት መጀመሪያ ላይ ካይ ሃቨርትዝን ይፈልጉ ነበር እና ድርድሩን ለማድረግ ሮበርት ሌዋንዶስኪን ወደ ቸልሲ መላክ ይመርጡ ነበር። በቀጣይ ጀርመናዊ አጥቂ መከታተል ይቀጥላሉም ተብሏል። ኬሪያን ቲርኒ በማንቸስተር ሲቲ እቅድ ውስጥ ገብቷል። ስፔናዊ የግራ መስመር ተከላካይ ኩኩሬላን በዝውውር መስኮት በቼልሲ የተነጠቁት ማንቸስተር ሲቲዎች የአርሰናል ተጫዋች ላይ አይናቸውን አሳርፈዋል። በስፔናዊው አሰልጣኝ ፔፕ ጋርዲዮላ የሚመራው ማን ሲቲ ስኮትላንዳዊን የአርሰናል የግራ መስመር ተከላካይ ለማስፈረም ይፈልጋል። ማንቸስተር ሲቲ ለኬሪያን ቲርኒ ከዚህ በፊትም ፍላጎት እንደነበራቸው የተገለጸ ሲሆን ከተሳካላቸው በዚህ የዝውውር መስኮት ካልሆነ ደግሞ በጥር የዝውውር መስኮት ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሏል። ነገር ግን ተጫዋቹን ለማግኘት በጣም ከባድ ይሆንባቸዋል ተብሎ ይጠበቃል። ምክንያቱም አርሰናል ቲርኒን በእቅድ ውስጥ በማካተቱና ኑኖ ታቫሬስ ወደ ማርሴይ መላኩን ለዝውውሩ እንቅፋት ይሆንበታል ተብሎም ይጠበቃል። የቫሌንሲያው አሰልጣኝ ጀናሮ ጋቱሶ አርተርን ማስፈረም እፈልጋለሁ። በእርግጥ ተጫዋቹን ወድጄዋለሁ፣ ነገር ግን እሱን ማስፈረም አንችልም፣ ምክንያቱም ወጪዎች በጣም ብዙ ናቸው። አሁን ስለ ጉዳዩ ለመወያየት ምንም ትርጉም የለውም። አርተርን መፈረም አንችልም ሲል ለጋዜጣ ተናግሯል። አያይዞም ኒኮ ከባርሳ ጋር ውሉ እንደተጠናቀቀና የቫሌንሲያ ተጫዋች ሆኖ እንደሚቀላቀልም ተናግረዋል። ጁቬንቱሶች እና ሊዮናርዶ ፓራዴዝ በግል ጉዳዮች ከስምምነት ደርሰዋል። የሚቀረው ፔዤ እና በጁቬንቱስ መካከል የሚደረገው ስምምነት ብቻ ነው ተብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንድነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።